እኔ አሁን የምፈልገው የኢትዮጵያን ሕዝብ የምጠይቀው በእመቤቴ ስም እሱን ሕክምና እርዱልኝ፣ ልጆቼ እንዳይራቡብኝ አርጉልኝ።
ጎጃም በረንዳ አካባቢ አባ ኮራን ሰፈር ተብሎ በሚጠራበት ሰፈር አካባቢ ነው ተወልጄ ያደግኩት። አሸዋ ለመገልበጥ መኪናው ላይ ስወጣ፣ መኪናው ላይ ልወጣ ስል ጫማዬ አንሸራቶኝ ወደታች ወደኩ። ወደታች የኢትዮጵያ ሕዝብና የኢትዮጵያ ወንድሞቼ እናቶቼ በተቻላችሁ መጠን እንድትረዱኝ፣ እንድታሳክሙኝና ልጆቼንም እንድታሳድጉልኝ በትህትና ለምናችኋለሁ። የወገብ ነርቭና የወገብ ችግር ነው ያሉኝ። ነርቭ ላይና የወገብ ችግር ነው ያሉት።
በሕክምና የሚስተካከል ነገር ነው?
ይስተካከላል። 2 ዓመት ያልሞላት ሕፃን ልጅ ይዛ ነው ከኔ ጋር የምትንከራተተው የምታገላብጠኝ። ምንም ወደ ሽንት ቤት ምንም መጠቀም አልችልም። በዳይፐር ነው ዳይፐር ነው የምጠቀመው። ምንም እንትን ነገር የለም።
ሕክምናው ላይ ልጆቼን ማበላው የለም። እስካሁን ችያለሁ። ከዚህ በኋላ ደግሞ ያላችሁኝ እናንተ ናችሁ። በእግዚአብሔር በእመቤቴ ስም እጠይቃችኋለሁ። አደራችሁ ይህንን ካያችሁ ሰዓት ጀምራችሁ ሕክምና ተሯሩጡ። ከብዶኛል፣ የእሱ ሕክምና ከብዶኛል። አደራ በእግዚአብሔር ስም እለምናችኋለሁ። መውጣት ፈልጓል፣ አየር ማየት ፈልጓል።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን በበጎ ስራችን ከጎናችን የሆናችሁ፣ ሰው ተራበ ስንላችሁ ለማብላት የምትፈጥኑ፣ ሰው ተጠማ ስንላችሁ ለማጠጣት እንዲሁ የምትፈጥኑ፣ አቅመ ደካሞች ላያቸው ላይ ቤታቸው ፈረሰ ስንልም እንዲሁ ድምጻችን ሰምታችሁ የአቅመ ደካሞችን ቤት የምታደሱልን ኢትዮጵያውያን፣ ኤርትራውያን በበጎ ስራችን በማንኛውም መልኩ ከኛ ጋር የሆናችሁ ባላችሁበት ሰላምታችን ይድረሳችሁ። ዛሬ የምንገኘው ትንሽ ከአዲስ አበባ አንድ 10 ኪሎ ሜትር ወጣ ብለን ሱሉልታ አካባቢ፣ ልዩ ስሙ ምንድን ነው የሚባለው?
10 ኪሎ።
10 ኪሎ የሚባለው አካባቢ ነው። አንድ ወንድማችን አዲስ አበባ ከተማ ውስጥ ይኖር የነበረ፣ ነገር ግን በስራ ላይ እያለ አጋጣሚ ከመኪና ላይ ወድቆ ጉዳት ደርሶበት የእሱንም የቤተሰቡንም ነገር መሸፈን የማይችልበት ደረጃ ላይ ደርሶ ተቸግሮ ስላየን ወደ እናንተ ይዘነው መጥተናል። እንግዲህ እናንተ እንደምታደርጉት ፈጣሪ በረዳችሁ መጠን ሰው እየረዳችሁ ነው ያላችሁት እና ፈጣሪ እንዲረዳችሁም መልካም ነገርን ለማግኘት፣ የአእምሮ እርካታም ለማግኘት፣ ከፈጣሪም ዘንድ መልካም ነገር ለመቀበል የወንድማችንን ችግር ተረድታችሁ እንድትደርሱለት ነው በእግዚአብሔር ስም በፈጣሪ ስም የምንጠይቃችሁ። ለምታደርጉልን ሁሉ ነገር እግዚአብሔር ይስጥልን። ስለምትደግፉን ሁሉ ፈጣሪ ይደግፋችሁ እንላለን። አሁን ወደ ወንድማችንና ወደ ባለቤቱ ወደ እህታችን ይዘናችሁ እንሄዳለን። ሰላም ጤና ይስጥልን፣ እንደምን ናችሁ?
አለሁ፣ እግዚአብሔር ይመስገን፣ የተመሰገነ ይሁን።
ማን ልበል ስምህ?
ፍቅሩ መኮንን እባላለሁ።
ፍቅሩ መኮንን። ካጠገብ ያለችው ባለቤትህ ናት?
ባለቤቴ ናት።
ሁለቱ ልጆችስ የእናንተ ናቸው?
አዎ፣ ሁለቱም ልጆች የራሴ ናቸው።
ስንት ዓመት ሆናችሁ በትዳር?
ወደ 4 5 ዓመት አካባቢ ሆነናል።
እንግዲህ ሰምተን እንደመጣ ነው ወይም ደግሞ በጓደኞቹ በኩል እንደደረሰን መልእክት ከመኪና ላይ ወድቀህ ተጎድተህ ጀርባህም ራሱ በጣም ከፍተኛ ጉዳት ደርሶበት ስራ እንኳን መስራት የማትችልበት ደረጃ ላይ እንዳለህ እና ቤት ውስጥም ችግር እንዳለ አንተም ደግሞ በቂ ሕክምና እንዳላገኘ ነግረውን ነው እና የመጣ ነው። እስኪ ያለውን ነገር ከመጀመሪያው ጀምሮ ያለውን ነገር አስተዳደግን፣ የት አካባቢ ተወልደህ እንዳደግክ ምናምን ብትነግረን።
ጎጃም በረንዳ አካባቢ አባ ኮራን ሰፈር ተብሎ በሚጠራበት ሰፈር አካባቢ ነው ተወልጄ ያደግኩት። ያው እዛ አካባቢ ተወልጄ ካደግኩ በኋላ እዛው ለአቅመ አዳም እንደደረስኩ ትምህርቴን እየተማርኩ እያለ ቤተሰቦቼ በመሞታቸው ትምህርቴን አቋርጬ ወደ መጋዘን ስራ ተሰማራሁ። የጉልበት ስራ ወደ መጋዘን አካባቢ መስራት ጀመርኩ።
የት መጋዘን ነበር የምትሰራው?
ስታር ቢዝነስ ግሩፕ መጋዘን ጎጃም በረንዳ አካባቢ በሚገኘው እዛ አካባቢ ነበር የምሰራው። እዛ እየሰራው እያለ ነው እንደዚህ አይነት አደጋ የደረሰብኝ። ከመኪና ላይ ወድቄ መኪና አሸዋ ገለብጣለሁ ብዬ ከመኪና ወደ መኪና፣ ከተበላሸ መኪና ወደሚሰራ መኪና አሸዋ ለመገልበጥ መኪናው ላይ ስወጣ፣ መኪና ላይ ልወጣ ስል ጫማዬ አንሸራቶኝ ወደታች ወደኩ። ወደታች ወድቄ በቃ የጀርባ ጎን ምንም አልሰራም ስለተባለ በቂም ሕክምና ስላላገኘው ያው በህመም ላይ እሰቃያለሁ፣ በአልጋ ላይ እሰቃያለሁ። ድፍን 2 ዓመት ጥር 21 ቀን 2 ዓመት ሊሞላኝ ነው።
አሃ፣ ይሄ ጉዳት ከደረሰብህ 2 ዓመት ሞላ?
አዎ፣ 2 ዓመት ሊሞላኝ ነው ጥር 21 ቀን።
በቂ ሕክምናም አላገኘህም?
ምንም በቂ ሕክምናም አላገኘውም። በቤት ውስጥ ነው እየተሰቃየ ያለሁት። ምንም የምበላውም የምጠጣውም ሁለት ህጻናት ልጆች ይዤ ያው እየተንከራተትኩ እገኛለሁ። እናንተን በሚመሳስል ወንድሞቼና ጓደኞቼ በእነሱ አማካይነት ነው የቤት ኪራይም ተከፍሎልኝ ልጆቼንም የሚበሉትን እየተሸከሙም እየተሯሯጡም እያመጡም የሚያበሉልኝ እንትን የቤት ኪራይንም የሚከፍሉልኝ። አሁን በዚህ ሰዓት ምንም በቃ አማራጭ ስለሌለ እነሱም ኑሮ ከበዳቸው፣ ከአቅም በላይ ነው። ሀገር ውስጥ በሚታየው ሁኔታ ላይ ምንም ነገር ስላልቻሉ የግዴታ ወደ እናንተ እንግዲህ እግዚአብሔርን እየተማጸንኩኝ እለምናቸዋለሁ። የኢትዮጵያ ሕዝብና የኢትዮጵያ ወንድሞቼ እናቶቼ በተቻላችሁ መጠን እንድትረዱኝ እንድታሳክሙኝና ልጆቼንም እንድታሳድጉልኝ በትህትና እለምናችኋለሁ። እግዚአብሔር ከእናንተ ጋር ይሁን። በሄዳችሁበት ሁሉ እግዚአብሔር ይቅናችሁ። ከወገቤ በታች ምንም መነቃነቅ አልችልም። ምንም ነገር እንትን ማድረግ አልችልም።
እግርህም የዛ ውጤት ነው?
አዎ።
እግርህም የዛ ውጤት ነው?
አዎ፣ እግሬም፣ አዎ፣ እግሬም በቃ ከወገቤ በታች ምንም አይነት ነገር መስራት አይችልም። በቃ አልጋ ላይ ነው ያለሁት። መገላበጥ አልችል፣ ምን አልችል። በበቂ ሕክምና ምክንያት ያው እሰቃያለሁ። ሁለት ህጻናት ልጆች ይዤ እሰቃያለሁ። ህዝብ ሩህሩህ ነውና ከጎኔ ናቸው፣ አሳክሙኝ፣ ልጆቼንም አስተምሩልኝ፣ አሳድጉልኝ ስል እለምናቸዋለሁ። አደራ በኢትዮጵያ ስም፣ በኢትዮጵያ ሕዝብ ስም ውጭም ያላችሁት ሀገር ውስጥም ያላችሁት እርዱኝ ነው የምለው።
የሕክምና ባለሙያዎች የጉዳትህ አይነት ምን እንደሆነ ነግረውሃል?
የወገብ ነርቭና የወገብ ችግር ነው ያሉኝ። ነርቭ ላይና የወገብ ችግር ነው ያሉት።
በሕክምና የሚስተካከል ነገር ነው?
ይስተካከላል። ነርቡም ይስተካከላል። እግሬም ከወገቤ በታች ያለው ነገርም ይስተካከላል። የሚያሳክመኝ ሰው ስለጠፋ እንጂ ይስተካከላል። እስካሁን ድረስም አልተኛም ነበር። ተባበሩኝ የኢትዮጵያ ሕዝብ እንደው እንዳላችሁ። ምንም የሚበላም የሚቀመስም የሚላስም የለኝም። ሁለት ልጆች ይዤ ያው ከጎረቤትና ከጓደኞቼ ነበር ባለው ያው እንግዲህ በሚታየው ሁኔታ ማንም ሊያግዘኝም ሊረዳኝ ስላልቻለ ለነፍሱ ያለ ይጥልልኛል። ምንም ነገር የሚበላ የሚላስ የሚቀመስ ምንም ነገር የለኝም።
ባለቤት ስራ መስራት
ምንም መስራት አትችልም። አንድ 2 ዓመት ያልሞላት ህጻን ልጅ ይዛ ነው እንትን እኔንም እያገላበጠች እኔንም ጥላ መውጣት ስላልቻለች በቃ ከኔ ጋር ቁጭ ብለን ያው ስቃያችንን እያየን ነው፣ መከራችንን እያየን ነው። 2 ዓመት ያልሞላት ህጻን ልጅ ይዛ ነው ከኔ ጋር የምትንከራተተው የምታገላብጠኝ። ምንም ወደ ሽንት ቤት ምንም መጠቀም አልችልም። በዳይፐር ነው ያለሁት። በዳይፐር ነው የምጠቀመው።
በዳይፐር ነው የምትጠቀመው?
አዎ፣ ዳይፐር ነው የምጠቀመው። ምንም እንትን ነገር የለም።
ነበር አሁን ምንም ስለሌለ ራሴ ነው ጎረቤቶች የሚያውቃሉ። ራሴ አጽድቼ ራሴ ተሸክሜ ነው።
እግዚአብሔር አለ። ይኸውልህ በመልካም ስራ የተመሰከረላቸው የበጎ ስራ አርበኞች እኛን ሁሉ የሚደግፉን እነዚህ ችግረኞችን ስናቀርብ የሚረዱልን የሚደግፉልን አሉና ልጆችህንም አይጥሏቸውም፣ አንተንም አይጥሉም፣ ባለቤትህንም አይጥሉም፣ ይደግፏቸዋል። እሺ።
እሺ። እግዚአብሔር
ፈጣሪ የሚፈሩ ፈጣሪ የሚያከብሩ ፈጣሪ የሰጣቸውን የሚሰጡ ብዙ ሰዎች አሉና እነሱ ይደግፏቸዋል። አይዟቸው።
እሺ እሺ። እግዚአብሔር እናንተንም ያክብርልኝ፣ ኑሩልኝ። የሚረዱኝንም እግዚአብሔር ከነሱ ጋር ይሁን። እድሜና ጤና ይስጣችሁ። በሄዱበት ሁሉ ይቅናችሁ። እግዚአብሔር ይርዳችሁ። ጤንነታችሁን ይስጣችሁ። የጤና ጎደሎ አትጡ።
የፍቅሩ ባለቤት ነሽ?
አዎ አዎ።
እስኪ ስምሽንም አብራችሁ እንዴት እንዳሳለፋችሁና አሁን የገጠማችሁ መከራ ምን ድረስ እንደሆነ እስኪ አንቺ ደግሞ አስረጅ።
እሺ። ያው ስሜ ታፈራው ታደሰ እባላለሁ። በትዳር አንድ 6 አመት ሆነናል። ያው ስራ የሚሰራ ነበረ። ከጊዜ በኋላ ነው እንዲህ የሆነው። እንግዲህ እግዚአብሔር ያለው ነው የሚሆነው። ይኸው ድፍን 2 አመቱ ኑሮን እየገፋ ነው። ኑሮ በጣም ይከብዳል። በዛ ላይ እሱ መታከም አለበት።
ሕክምና በጣም ያስፈልገዋል። ወንድም እንግዲህ እንደምታየው ዞር ካልኩ ዞር ነው። ልጆች ይዣለሁ። እንደምታየው በቤት ኪራይ ነኝ። ወጥቼ እንደ ሰው አልሰራም። ስወጣ ልቤ የሆነ ነገር ሆኖ ያጋጥመኛል ብዬ እፈራለሁ። በፊት ጓደኞቹ ነበረ። ያው እንደምታዩት ጊዜውም ወቅቱም ስራም የለም እንደምታዩት እና ሁሌም አንድ እነሱን ብቻ ማስቸገር ይከብዳል። ጊዜው ነው፣ ወቅቱ ነው። እነሱ እስከ ይኸው እንግዲህ ድፍን 2 ዓመት ያው ግን በጣም እነሱም ስለከበዳቸው ዝም ብለውናል። በቤት ውስጥ ችግር አለ፣ የሚበላ የሚቸግራል። እነዚህ ልጆች እንደምታዩቸው ናቸው። ዳቦ እንጀራ የሚሉ ልጆች ናቸው። በጣም ያስቸግራል ያለበት ሁኔታ። በፊት በሱ ነበረ። እነሱም አሁን ስራ የላቸውም። ወጥቼም እንዳልሰራ ይቺም ትንሽ ናት። ይቺን አዝዬም ብሰራ ምን ይሰራል ወንድሜ? እሱን ማጽዳት አለ። እሱ ካላገላበትከው ችግር ነው፣ በጣም ችግር ነው። ይቺን አዝዬ እንደ ሰው የሆነ ነገር መስራት አላቃተኝም፣ ግን እሱ በጣም አስቸጋሪ ሁኔታ ነው። አስገላብጬ ነው፣ አስተካክዬ ነው። ኑሮ በጣም ከብዶኛል። ከዚህ በላይ ደግሞ የከበደኝ ምን እንደሆነ ታውቃላችሁ? እሱ ሕክምና አግኝቶ እሱ ታክሞልኝ እንደማንንም ሰርቶ ወጥቶ ያለ ነው። እንግዲህ የጎጃም በረንዳ ልጅ ነኝ። እኔም ተወልጄ ያደግኩት በቤት ኪራይ ምክንያት ነው። ሲጨምርብን ወደዚህ የመጣ ነው። እዛ 10 ኪሎ ከፍተሻ ዝቅ ብሎ ይባላል።
አሁን ያላችሁት አካባቢ ምንድን ነው? 10 ኪሎ የት ሱሉልታ መስመር?
አይደርስም። ሱሉልታ መስመር ነው፣ ያው አይደርስም። 10 ኪሎ ይባላል። ከዚሁ ከፍተሻ ዝቅ እንደምታየው ነው። በቃ ቤታችን ይህች ናት። በዚህችን ቤት 1000 ብር እንከፍላለን። ያው በቃ ምን ብዬ ልንገርህ፣ ኑሮ በጣም ከብዶኛል። እኔ ያው የምፈልገው የኢትዮጵያን ሕዝብ የምጠይቀው በእመቤቴ ስም እሱን ሕክምና እርዱልኝ፣ ልጆቼ እንዳይራቡብኝ አርጉልኝ። ሕክምናው ላይ ልጆቼን ማበላው የለም። እስካሁን ችያለሁ። ከዚህ በኋላ ደግሞ ያላችሁኝ እናንተ ናችሁ። በእግዚአብሔር በእመቤቴ ስም እጠይቃችኋል። አደራችሁ ይህንን ካያችሁ ባሳ ጀምራችሁ ሕክምና ተሯሩጡ። ከብዶኛል። የእሱ ሕክምና ከብዶኛል። የልጆቼ ነገር ከጭንቅላቴ በላይ ሆኗል። ቆሜ ስለሄድኩ ነው እንጂ በጣም የልጆቼን ነገርና የእሱን ሕክምና አደራ በእግዚአብሔር ስም እለምናችኋል። መውጣት ፈልጓል። አየር ማየት ፈልጓል። እግሩንም ወገቡንም ማየታችሁ እናንተ ፍረዱ። ይህን ነው የምለምናችሁ በእመቤቴ ስም። ሌላ ምንም የምለምነው ነገር የለም። ልጅ ይዞ መራብ፣ በሽተኛ ይዞ ማስታመም አያደርስባችሁ። ወንድሞቼ እንኳን መጣችሁልኝ። ዛሬ ውስጤ ብዙ ነገር አለ። ይቺ ቤት ትፍረደኝ። ብዙ 2 ዓመት ይኸው ጥር ማርያም 2 ዓመት ሆኖኛል። እስቃለሁ እንደ ሰው እንጂ ውስጤ እየደማ ነው። በእሱ ጉዳይ በልጆቼ ጉዳይ እግዚአብሔር እውነት እውነት መድኃኔዓለም አይታችሁ ፍረዱኝ።
እሺ አቶ ፍቅሩ፣ አሁን እንግዲህ ችግራችሁን ወደ የሚተባበሩንና በመልካም ስራ ከጎናችን ወደሆኑ ሰዎች አቅርበናል። እናንተን ለመርዳት የሚፈልግ ሰው ቢኖር አድራሻ ይፈልጋል። ባንክ አካውንትና ስልክ ቁጥር አላችኋል?
የባንክ አካውንት ቁጥር በእሷ ስም እኔ መንቀሳቀስ ተንቀሳቅሼ ማውጣት ምንም አንዳንድ የሚረዳኝ ሰው እንኳን ወጥቼ ተንቀሳቅሼ እንዳላወጣ እንትን የለኝም። የባንክ አካውንት የለኝም። የባንክ አካውንት በአቢሲኒያ የእሷ አላት። የስልክ ቁጥርም የኔም የእሷም አለ።
የሁለታችሁም ስልክ ቁጥር አለ?
አለ።
እስኪ መጀመሪያ አንተን ንገረን።
0921 32 75 49።
32 75 49። የባለቤትህስ?
0925 64 07 39።
እሺ 64 07 39። በዚህ በሁለቱ ስልክ ቁጥር ቢደውሉ ያገኟቸዋል።
ያገኙኛል።
አሃ። እስቲ የባንክ አካውንቱን ደግሞ አሳዩን።
የባንክ አካውንቱ ያው የእሷ አቢሲኒያ ባንክ ነው።
እሺ
የባንክ አካውንቷ 17
እሺ ንገረኝና ታሳየኛለህ።
እሺ።
17
17 99 35 77።
እሺ እሺ እስቲ የባንክ አካውንቷን ንገረኝ።
17 99 35 77።
እሺ እሺ 77። የአቢሲኒያ ባንክ።
አቢሲኒያ ባንክ።
እሺ እሺ።
በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን በበጎ ስራችን ከጎናችን የሆናችሁ፣ ስንጠራችሁ የምትደርሱልን፣ ሰው ተራበ ስንላችሁ የምታበሉልን፣ ሰው ተጠማ ስንላችሁ የምታጠጡልን፣ የችግረኞች ፊት ወይም የአቅመ ደካሞች ቤት በላያቸው ላይ ፈረሰ ስንል እንዲሁ ደርሳችሁ የምትደግፉን፣ ቤት እንድናድስ፣ ተንቀሳቃሽ ቤት እንድንሰጥ፣ የታረዙትን እንድናለብስ የምትረዱን በሙሉ በእግዚአብሔር ስም እናመሰግናለን። ስለምትደግፉን ፈጣሪ ይደግፋችሁ። ያው ዛሬ እንደተመለከታችሁትም ፍቅሩ የተባለ አንድ ወንድማችን በስራ ላይ እያለ ከመኪና ላይ ወድቆ ያው እግሩም ወገቡም መስራት አቅቶት ቤቱ ተቀምጧል። ሁለት ልጆችና ባለቤቷ አብረው ያሉት፣ ነገር ግን ቤት ውስጥ የሚላስ የሚቀመስም የለም። እሱም ደግሞ በቂ ሕክምና ስላላገኘ እንደምትመለከቱት አልጋ ላይ ተኝቶ ነው የሚገኘውና በሕክምናው እንድትረዱት፣ ቤት ውስጥም ደግሞ ያልተሟላ ነገር ካለ እየደወላችሁ በባንክ አካውንታቸውም እያስገባችሁ እንድትረዷቸው፣ እንድትደግፏቸው፣ የቤት ነገር እንድታሟሉላቸው፣ የእሱንም የሕክምና ወጪ እንድትሸፍኑለት በእግዚአብሔር ስም በፈጣሪ ስም እንጠይቃለን። እናመሰግናለን። በቀጣይ ደግሞ ወንድማችን ፍቅሩም ታክመህ ልጆችህም የሚበላ የሚጠጣ አግኝተው ባለቤትም እንደው አንተን ከተሻለ እሷም ስራዋን ጀምራ አንተን የምታግዝበት ነገር ተፈጥሮ እንድንገናኝ እግዚአብሔር ይርዳን። ሰላም ሁኑ።